ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በዛሬው ዕለት የምንመለከተው ሃይማኖት፣ እምነት፣ መታመን የሚለው ምንድን እንደሆነ እንመለከታለን። እንግዲህ ይህንን ፕሮግራም ለሁሉ ተደራሽ ይሆን ዘንድ like፣ share፣ comment ማድረግ እንዳይዘነጋ። በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ የሰው ልጅ ከፈጣሪው ጋር ያለው መንፈሳዊ ህብረት የሚገለጽባቸው መሰረታዊ ምሰሶዎች ሃይማኖት፣ እምነትና መታመን ናቸው። እነዚህ ቃላት ምንም እንኳን በዕለት ተዕለት ንግግር ተመሳሳይነት ያላቸው ቢመስልም በስነ መለኮታዊ ትርጉማቸው ጥልቅና ልዩ ልዩ ገጽታዎች ይዘዋል። ሃይማኖት የመለኮታዊ መገለጥን፣ እምነት የሰው ልጅ ለዚህ መገለጥ የሚሰጠውን ውስጣዊ ምላሽ፣ መታመን ደግሞ በእግዚአብሔር ታማኝነት ላይ ያለውን ፍጹም መደገፍ ያመለክታል። እነዚህ ሶስት ምሰሶዎች በመጽሐፍ ቅዱሳዊና ቀኖናዊ ብርሃን በመመርመር የእግዚአብሔርን የማዳን ሥራ፣ የሰው ልጅ የመዳን ጉዞና በክርስቶስ ኢየሱስ በኩል የሚገኘውን ዘላለማዊ ሕይወትን በሰፊው ያብራራል። ሃይማኖት እግዚአብሔር ራሱን ለሰው ልጅ የገለጠው መገለጥ ነው። እግዚአብሔር ባህሪው ረቂቅ፣ አኗኗሩ ምጡቅ ስለሆነ የሰውም ሆነ የመላእክት አእምሮ ተመራምሮ ሊደረስበትና ባህሪው እንዲህ ያለ ነው፣ አኗኗሩ ይህ ነው ወይም ይህን ይመስላል ሊለው የማይቻል ነው። እርሱ በጊዜውና በቦታው የማይወሰን ዘላለማዊና ምሉ ሲሆን ፍጥረት በሙሉ ደግሞ በጊዜና በቦታ የተወሰነ ስለሆነ ውስኑ የማይወሰነውን ሊያውቀውና በምርምር ሊደርስበት አይችልም። ሆኖም ግን ምንም እንኳን እግዚአብሔር ባህሪውና አኗኗሩ በራሱ ብቻ የሚታወቅ ረቂቅ አምላክ ቢሆንም እኛ ፈጽሞ የማናውቀውና ስለ እርሱ ምንም ፍንጭ የሌለን ሆነን እንድንቀር አልተወንም። ከቸርነቱ የተነሳ አቅማችን ሊረዳው በሚችለው መጠን ማንነቱን፣ ህላዌውን፣ ባህሪውን፣ መግቦቱን፣ ፈታሂነቱን፣ ፈቃዱን እናውቅ ዘንድ በተለያዩ መንገድ ገልጦልናል። ሃይማኖት የሚባለው ይህ እግዚአብሔር በራሱ ፈቃድ እናውቀው ዘንድ ስለ ራሱ የገለጠው መገለጥ ነው። ስለሆነም ሃይማኖት እግዚአብሔር ራሱን ለኛ ያሳየበት መንገድ የሰው ልጅ ሊቀበለው በሚችለው መጠን ስለ ራሱ ማንነት ለኛ የገለጠው እውነታ ነው። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2 ስንመለከት ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይላል። ይህ ጥቅስ እግዚአብሔር በተለያዩ መንገዶች ራሱን ለሰው ልጆች እንደገለጠላቸው ያመለክታል። On the Incarnation ቁጥር 4 ላይም ቅዱስ አትናቴዎስ እግዚአብሔር በባህሪው የማይለወጥ ነው፣ እርሱ ዘላለማዊ ነውና የእርሱም እውነት ለዘላለም ጸንቶ ይኖራል ይለናል። ይህ አባባል የእግዚአብሔርን የማይለወጥ ባህሪና የእውነትን አንድነት ያረጋግጣል። በያዕቆብ መልእክት ምዕራፍ 1 ከቁጥር 17 ላይም መልካም ስጦታም ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ የመብራቶችም አባት ከእርሱ ዘንድ ይወርዳሉ፣ በእርሱም ዘንድ መለወጥ የለም፣ የመዞርም ጥላ የለም። ይህ ጥቅስ የእግዚአብሔር ዘላለማዊነትና አለመለወጥ ባህሪን ያጎላል። እግዚአብሔር አንድ ስለሆነ ባህሪውም የማይለወጥ ስለሆነ ሃይማኖት አንድና የማይለወጥ ነው። ስለዚህ ሊኖር የሚችለው እውነተኛ ሃይማኖት አንድ ብቻ ነው። ብዙ ሃይማኖቶች አሉ ማለት ግን ወይ እግዚአብሔር በተለያዩ ጊዜ የተለያየ ነገር ይናገራል ማለትን፣ አለዚያም ደግሞ ባህሪው ይለዋወጣል ማለትን ያስከትላል። ሆኖም እነዚህ አስተሳሰቦች ለእግዚአብሔር ሊነገሩ ቀርቶ ሊታሰቡ የማይገባቸው ጸያፍ ናቸው። እርሱ በተለያየ ጊዜ እርስ በእርሱ የሚቃረን የተለያየ ነገር አይናገርም፣ ባህሪውም አይለዋወጥምና። መለወጥ የፍጡር ባህሪ እንጂ በእግዚአብሔር ዘንድ መለወጥ የለም። ስለዚህ ሃይማኖት አንድ ብቻ ነው። መጽሐፍ ቅዱስ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት የሚለው ለዚህ ነው። የኤፌሶን ምዕራፍ 4 ቁጥር 5 ላይ። እምነትን ደግሞ ስንመለከት እምነት እግዚአብሔር የገለጠውን እውነት ወይም ሃይማኖት አዎ እውነት ነው፣ ትክክል ነው ብሎ አሜን ብሎ መቀበል ነው። እግዚአብሔር የሚገልጠው እውነት ወይም ደግሞ ሃይማኖት በሰው መቀበል ወይም ደግሞ አለመቀበል ላይ የተመሰረተ አይደለም። ምንጊዜም እውነት ነውና ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና እንዳለ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ።
እንዲሁም የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? እንደተባለ በሮሜ ምዕራፍ 3 ቁጥር 3 ላይ። ነገር ግን ይህን እግዚአብሔር ስለ ባህሪው፣ ስለ መግቦቱ በአጠቃላይ እኛ ልናውቀው የምንችለውን ያህል በአባታዊ ቸርነቱ የገለጠውን እውነት ወይም ደግሞ ሃይማኖት እውነት ነው ብለን ስንቀበለው እምነት ይሆናል። ይህ ማመንም ከእግዚአብሔር ዘንድ ዋጋ የሚያስገኝ እግዚአብሔርን ደስ የሚያሰኝ ይሆናል። ለምሳሌ እግዚአብሔር ከአብርሃም ዘር በመወለድ በዕፅ የተረገመውን ዓለሙን የሰው ልጅ በሙሉ በዕፀ መስቀል ላይ በመሰቀል ይባርከው ዘንድ ፈቃዱ ነበር። ይህ የማይለወጥና የማይናወጽ የእግዚአብሔር ፈቃድ ነው። እግዚአብሔር ይህንን እውነት ለአብርሃም ሲገልጥለት በ99 ዓመቱ ልጅ እንደሚወልድና በእርሱ ዘርም አሕዛብ ሁሉ እንደሚባረኩ ሲነግረው ሸምግያለሁ፣ ይህ እንዴት ይሆናል ብሎ ሳይጠራጠር ስላመነ አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ተባለ። ዘፍጥረት ምዕራፍ 15 ከቁጥር 3 እስከ 6 ላይ። እንዲሁም ይህ እግዚአብሔር እርሱ ባወቀ በመለኮታዊ ምክሩ የወሰነው አስቀድሞ ለአዳምና ለሔዋን ገና ከገነት ሲወጡ የሰጣቸው ተስፋ ኋላም ለአብርሃም የነገረው ተስፋ ዘመኑ ደርሶ የሚፈጸምበት ጊዜ ሲደርስ መልአኩ ቅዱስ ገብርኤል ወደ እመቤታችን ተልኮ ከሦስቱ አካል አንዱ አካላዊ ቃል በተለየ አካሉ ከእርሷ ሰው ሆኖ በግብረ መንፈስ ቅዱስ እንደሚወለድ ነገራት። ይህ ማንም ሰው ሊለውጠው ወይም ደግሞ ሊያስተባብለው ወይም ሊያሻሽለው የማይችለው የእግዚአብሔር አምላካዊ ውሳኔ ቁርጥ ሐሳብ ነገር ሃይማኖት ነው። እመቤታችን ቅድስት ድንግል ማርያም ይህንን ነገር ስትሰማ ነገሩ ከዚህ በፊት ያልተደረገ ከዚያም በኋላ የማይሆን ስለሆነ ግራ ቢገባት እፎኑ ይኩነኒ ዝንቱ እንዘ ኢአምር ብእሴ፣ ወንድ ሳላውቅ ይህ እንዴት ይሆናል ብላ ጠየቀች። መልአኩም ሊያስረዳት ሞከረ። ነገር ግን ማስረዳቱ ብዙም የማያስኬደው ስለሆነበት እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና ብሎ ዘጋ። እመቤታችንም ነገሩ የእግዚአብሔር ፈቃድ ከሆነማ ይኩነኒ በከመ ትቤለኒ፣ አንተ እንዳልከው ይሁንልኝ ይደረግልኝ ብላ የእግዚአብሔር ቁርጥ ሐሳብና ፈቃድ እንደተናገራት በእርሷ እንዲፈጸም ይሁንልን ብላ በፍጹም እምነት ተቀበለች። ይህ በእምነት ይኩነኒ ብላ መቀበሏም እግዚአብሔር ቃል በማኅፀኗ በተዋህዶ እንዲጸነስ ምክንያት ሆኗል። የሔዋን እግዚአብሔርን አለማመን ከእግዚአብሔር መለየትንና ሞትን እንዳመጣብን የእመቤታችን ማመን ደግሞ እግዚአብሔር ባህሪያችንን ባህሪው አድርጎ ከኛ ጋር እንዲሆንና ሞትን የሚያስወግደውን የሕይወትን በር እንዲከፍትልን መነሻ ምክንያት ሆኗል። ቅዱስ ዮሐንስ አፈወርቅ የእመቤታችን ይኩነኒ የሚለው ቃል የዓለምን ድህነት መጀመሪያ ነበር ይለናል። ይህ አባባል የእመቤታችን እምነት በድህነት ታሪክ ውስጥ ያለውን ማዕከላዊ ሚና ይገልጻል። በአንጻሩ ደግሞ ለጌታችን መንገድ ጠራጊ ይሆን ዘንድ መንፈቀ ዓመት ተቀድሞ የሚወለደው የመጥምቁ ዮሐንስን የመወለድ ነገር በተመለከተ መልአኩ ገብርኤል ካህን ለነበረው ለዘካርያስ፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለች ሲለው በእምነት አልተቀበለም ነበር። ሉቃስ ምዕራፍ 1 ከቁጥር 13 እስከ 17 ላይ። ይልቁንም መልአኩ መልሶ እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቀዋለሁ አለው። ከምዕራፍ 1 ከቁጥር 18 ላይ ስንመለከት በእምነት ከመቀበል ይልቅ ማረጋገጫ ምልክት ጠየቀ። በዚህም ምክንያት ተግሳጽ ደረሰበት። እነሆም ይህ ከሆነበት ቀን እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም፣ ቃሌ በጊዜው ይፈጸማልና አላመንክምና አለው። ሉቃስ ምዕራፍ 1 ከቁጥር 20 ላይ። እምነት እግዚአብሔር የሚሰራውን ስራ የገለጠውን እውነት እንደ ዘካርያስ ሳይጠራጠሩና ምልክት ሳይሹ እንደ እመቤታችን ቅድስት ድንግል ማርያም በአግባቡ ተረድቶ አሚን ልክ ነው ለይኩን ለይኩን ብሎ መቀበል ነው። በጸሎትና ነገር ሃይማኖትን በሚናገሩ አንቀጾች መሃልም ሆነ መጨረሻ ላይ አሚን የሚለው ቃል የጸሎትና የእምነት መገለጫ ማሳረጊያ ሆኖ የሚነገረው ለዚህ ነው። ጸሎት ሲሆን የተጸለየው ጸሎት ይሁንልን ይደረግልን ለማለት ነው። የተነገረው ወይም ደግሞ የተነበበው ነገረ ሃይማኖት ሲሆን ደግሞ አዎን እኔም ይህንኑ አምናለሁ የማምነው ይኸው ነው ለማለት ነው። ለምሳሌ ቅዱስ ጳውሎስ ከእነርሱም ከእነርሱም የተባሉት ከእስራኤላውያን ማለት ነው። የጸሎትና የእምነት መገለጫ ማሳረጊያ ሆኖ የሚነገረው ለዚህ ነው። ጸሎት ሲሆን የተጸለየው ጸሎት ይሁንልን ይደረግልን ለማለት ነው። የተነገረው ወይም ደግሞ የተነበበው ነገረ ሃይማኖት ሲሆን ደግሞ አዎን እኔም ይህንኑ አምናለሁ፣ የማምነው ይኸው ነው ለማለት ነው። ለምሳሌ ቅዱስ ጳውሎስ ከእነርሱም የተባሉት ከእስራኤላውያን ማለት ነው፣ ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ሮሜ ምዕራፍ 9 ቁጥር 5 ላይ። አሜን ማለቱ ከዚያ በፊት የተናገረውን ክርስቶስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የሚለውን አዎን እውነት ነው፣ የኔም እምነት ይኸው ነው እንደማለት ነው። በሌላ በኩል ደግሞ የምንመለከተው መታመን ነው። መታመን ሲባል እግዚአብሔር የሰጠው ተስፋ የተናገረው ቃል ለእኔም ይሆንልኛል፣ ይደረግልኛል፣ እርሱ ያድነኛል፣ ይመግበኛል ብሎ ሙሉ ተስፋንና ተአምኖን በእርሱ ላይ ማድረግ ነው። ቃሉ ከእምነት ጋር ተቀራራቢነት ያለው ቢሆንም በተለይ ግን በራሳችን ላይ የሚደርሱ ነገሮች ለመቀበልና ለማሸነፍ በእግዚአብሔር ረዳትነትና አዳኝነት ላይ ያለንን የእምነት መጠን የሚገልጽ ነው። ለምሳሌም ሰለስቱ ደቂቅ በፊታቸው አስፈሪ የሆነ እሳት እየተንቀለቀለ እያዩ የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ እርሱ ባያድነንም አማልክትህን እንዳናመልክ ላቆመውም ለወርቁ ምስል እንዳንሰግድ እወቅ ብለው ወደ እሳት እስከ መግባት ደርሰው በእርሱ ታምነዋል። ዳንኤል ምዕራፍ 3 ከቁጥር 16 እስከ 18 ላይ። አንዳንዶች በሰረገላ አንዳንዶችም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም እንታመናለን ይላል መዝሙር 20 ከቁጥር 7 ላይ። ይህ ጥቅስ በእግዚአብሔር ላይ ሙሉ መታመንን ያሳያል። ባያድነን እንኳ ማለታቸው አዳኝነቱን ወይም የሚያድን መሆኑን የመጠራጠር ሳይሆን አንደኛ የእግዚአብሔር ፈቃድ እነርሱ በሰማዕትነት ሞተው እንደሚያከብሩት ይሁን ወይም ሌላ ስላላወቁ፣ ሁለተኛ ደግሞ በኃጢአታቸው ምክንያት ሳያድናቸው ቢቀር ያላዳናቸው እርሱ ማዳን ስለማይችል ሳይሆን በእነርሱ ለማዳኑ አለመሆን ምክንያት ስለሚሆን ነው። ሆኖም አረማዊው ንጉሥ ናቡከደነጾር ይህን ሁሉ ቢነግሩት ስለማይገባቸው ባያድነን እንኳ የሚለው ጨመሩለት። ከእሳቱ ባያድናቸው አምላካቸውን እግዚአብሔርን ማዳን የማይችል አድርጎ እንዳይረዳ ለጥንቃቄ የተናገሩት ነገር ነው። ስለዚህ መታመን ሁለንተናችንን በእግዚአብሔር አዳኝነትና አባትነት ጥላ ስር ማሳረፍ ነው። በቀጣይነት የምንመለከተው ሃይማኖት እንዴት ተገኘ ነው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል ይሁዳ ምዕራፍ 3 ላይ። ሃይማኖት አንደኛ የተሰጠ የተቀበልነው ነው። እግዚአብሔር ሃይማኖትን ሰጠ፣ እኛ ደግሞ ተቀበልን። የእኛ ድርሻ መቀበል ነው። የሰው ልጅ ሃይማኖትን ይቀበላል እንጂ ሃይማኖትን ሊሰራ ወይም ሊያሻሽል አይችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት በማለት የገለጸው ይህንን ነው። ዮሐንስ ምዕራፍ 17 ከቁጥር 8 ላይ። ሐዋርያው ቅዱስ ጳውሎስም ያመንነውንና የያዘውን ሃይማኖት ከጌታ የተቀበልነው መሆኑንና ያን የተቀበልነውንም በወንጌል ትምህርት እንዳወረሳቸው ለቆሮንቶስ ክርስቲያኖች ሲያሳስባቸው እንዲህ በማለት ገልጾላቸዋል። ወንድሞቼ ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠዋችሁ ብሎ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 3 ላይ፣ እንዲሁም ስለ ሚስጥረ ቁርባን ባስተማረበት አንቀጽ ላይም ለእናንተ ደግሞ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁና ብሎ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ላይ ይናገራል። ቅዱስ ሄሬኔዎስም ቤተ ክርስቲያን ከሐዋርያት የተቀበለችው ስብከትና እምነት በመላው ዓለም ተበታትኖ ቢሆንም አንድ ወጥ ሆኖ ይቀራል ብሎ ይናገራል። ይህ አባባል የሃይማኖትን ሐዋርያዊ ምንጭና አንድነትን ያረጋግጣል። ወልድ ዋህድ መድኃኒታችንም ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ወደ ደቀ መዛሙርቱ ጠየቃቸው ብሎ ደቀ መዛሙርቱን ጠየቃቸው። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌላው ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ብሎ የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 18 ይናገራል። በስጋና ደም አስተሳሰብ ሰዎች ስለ ጌታችን ሊሉት የሚችሉት ያንን ጊዜ የነበሩት ሰዎች እንዳሉት መጥምቁ ዮሐንስ ወይም ኤልያስ ወይም ኤርሚያስ ወይም ከነቢያት አንዱ ነው ከማለት ያለፈ ሊሆን አይችልም። ምክንያቱም ሰው ሆኖ እያዩት አምላክነቱን መረዳት በስጋና በደም አስተሳሰብ ሊደረስበት የማይችል ሚስጥር አይደለምና ነው። ጴጥሮስ ግን የወልደ ዋሕድ ኢየሱስ ክርስቶስ ሰማያዊ አባት አብ የገለጠለትን ነገር የኢየሱስ ክርስቶስን የአብ የባህሪ ልጅነት ስለተናገረ ጌታችን አመሰገነው። ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ አለው። መቼም ቢሆን በሃይማኖት እግዚአብሔር የገለጠውን ትተን በራሳችን አስተሳሰብና በሚመስለን መንገድ እንሄድ ካልሆነ እንሂድ ካልን ወደ እውነተኛው ሃይማኖት ልንደርስ አንችልም። በሐዋርያት ዘመን ከነበሩት አይነት ሰዎች የተሻለ ነገር ልንል አንችልም። ከዚያ ለመውጣትና ጴጥሮስ የመሰከረውን ለመያዝ ከስጋና ከደም አስተሳሰብ መለየት የግድ ይላል። ጌታችን ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው ያለው ለዚህ ነው። ስሙንም ማንነቱንም ሊገባን በሚችለው መጠን የገለጠልን ራሱ ነው እንጂ ሃይማኖት የሰው ልጅ በምርምር የደረሰበት ግኝት አይደለም። ዮሐንስ ምዕራፍ 17 ቁጥር። ሁለተኛ፣ ሃይማኖት የተሰጠው አንድ ጊዜ ነው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይላል ይሁዳ ምዕራፍ 3 ላይ። ምግብናውን እንደየዘመኑ ይለያያል፣ ይዘቱ ግን ያው አንድ ነው። ለምሳሌ ሕፃን ልጅ በሕፃንነቱ ወተትና ፍትፍት ሲያድግ ደግሞ ጠንከር ያለ ምግብ ይሰጠዋል። የሰውነት ባህሪው ግን ያው አንድ ነው፣ አይለዋወጥም። ሃይማኖትም በዘመነ አበው፣ በዘመነ ኦሪት፣ በዘመነ ወንጌል የምግብናው ሁኔታ እንደየዘመኑ የሰዎች የመረዳት አቅምና ሁኔታ ቢለያይም ይዘቱ ጭብጡ ግን ያው አንድ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ያለው ይህንን የሚገልጽ ነው። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2 ላይ። የቅዱሳን መላእክት፣ የአበው ቀደምት የነ አዳም፣ የነ ኖህ፣ የነ አብርሃም፣ የሙሴ፣ የዳዊት፣ የነቢያት ኋላም የሐዋርያትና የሰማዕታት የጻድቃንና የሊቃውንት ሃይማኖት አንድ። ስለዚህ ሃይማኖት የተሰጠው አንድ ጊዜ ያውም ፈጽሞ ያለመቀናነስና ያለመቀየር ስለሆነ ታድሶ ወይም ለውጥ አያስፈልገውም ማለት ነው። ሃይማኖትን ይቀበሉታል፣ ይጠብቁታል፣ ያወርሱታል እንጂ ላድሰው ላሻሽለው አይባልም። እንዲያው ከሆነ መጀመሪያ የተሰጠው ሃይማኖት ሕጸጽ ነበረበት ወይም ደግሞ ሙሉ አልነበረም ያሰኛል። እግዚአብሔር የሰጣት አባቶቻችን ከእርሱ ተቀበለው ኖሮባት ለእኛ ያወረሱን ሃይማኖት ግን ፍጽምትና አንድ ጊዜ የተሰጠች ናት። ብልየት እርጅና የለባትም። ተሐድሶ ወይም ደግሞ ማደስ የሚለው ቃል ብላሽና ለሃይማኖት ሊነገር የማይቻል ጸያፍ ነው። ሶስተኛ፣ ሃይማኖት ተጋድሎ ያስፈልገዋል። በሃይማኖት ተጋድሎ የሚያስፈልገው በተሰጠን ሃይማኖት ለመጠቀም እና ለመጠበቅ ነው። ጌታችን ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል ያለው ቃሉን መቀበል ብቻ ሳይሆን መጠበቅም እንደሚገባ ሲነግረን ነው። የዮሐንስ ወንጌል ምዕራፍ 17 ከቁጥር 6 ላይ። የተሰጠንን አጽንቶ ለመያዝና የሕይወትን አክሊል ለማግኘት እስከ ሞት ድረስ መጋደልና ታማኝነትን በተግባር ማስመስከር የግድ ይላል። ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ተብሏልና ራእይ ምዕራፍ 2 ከቁጥር 10 ላይ። እንዲሁም በሃይማኖት ለመጠቀም ተጋድሎ ያስፈልጋል። እንዲሁ በማመን ብቻ መጠቀም አይቻልም። ባመኑት ለመጠቀም ተጋድሎ ያስፈልጋል። ቅዱስ ጳውሎስ እስራኤላውያን በደብረ ሲና ከራሱ ከእግዚአብሔር ኋላም ከሙሴ በተደጋጋሚ የእግዚአብሔርን ቃል በጆሯቸው ቢሰሙም በሰሙት ለማመንና ባመኑትም ለመጠቀም ጥረት ስላላደረጉና ስላልተጋደሉ እንዳልተጠቀሙ ሲገልጽ እንዲህ ብሏል። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ብሎ ዕብራውያን ምዕራፍ 4 ከቁጥር 2 ላይ ይናገራል። እንግዲህ ውድ ተከታታዮቻችን፣ በአጠቃላይ ሃይማኖት የእግዚአብሔርን መገለጥ ሲያመለክት፣ እምነት የሰው ልጅ ይህንን መገለጥ በፈቃደኝነት መቀበልን እናም ደግሞ መታመን ደግሞ በእግዚአብሔር ታማኝነትና የመዳን ኃይል ላይ ሙሉ በሙሉ መደገፍን ያሳያል። እነዚህ ሶስት ገጽታዎች አንድ ላይ በመሆን የክርስቲያን መንፈሳዊ ጉዞና ከፈጣሪው ጋር ያለውን ግንኙነት ይገልጻሉ። የኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን መሰረታዊ የሃይማኖት ምሰሶዎችን በጽኑ ትውፊትና ትምህርቷ ስትጠብቀው ኖራለች፣ ትጠብቀዋለች፣ ወደፊትም ትኖርበታለች። ወደ ተከታታዮቻችን እንግዲህ ልዑል እግዚአብሔር የተማርነውን የሰማነውን በልቦናችን አሳድሮ የስሙ ቀዳሽ የመንግስቱ ወራሽ ያድርገን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።